ሰፈር ሰፈር የሚያበዛ ይህ ሰው أشعث أغبر፣ ጸጉሮቹ ተጨርውረዋል። ያሳዝናል። ተመልከቱት። أغبر ትቢያ ለብሷል። እጁና እግሩ አቧራ ለብሷል። يمد يديه إلى السماء፣ እጆቹን ወደ ሰማይ አንስቷል። يا رب يا رب፣ ጌታዬ ያ አላህ እያለ ይጣራል። ነቢዩ ምን አሉ? ومطعمه حرام፣ የሚመገበው ሐራም ነው። ومشربه حرام፣ የሚጠጣው ከሐራም ነው። وغذي بالحرام፣ አካሉ ደግሞ የበቀለው نبت من حرام፣ ከሐራም ነው የተገነባው። فأنى يستجاب له፣ እንዴት ብሎ አላህ ይቀበለው ታዲያ? ሐራም በሐራም አላህ እንዴት ብሎ ይቀበለው? ከዚህ ላይ ዑለማዎች ሙዓሲር الكبار የሚያወጡት እስቲንባጥ አለ። ይህ ሰው ይላሉ ሰፈር ላይ ነው ያሉ አሉ። ሰፈር ቅድም እንደጠቀስ ነው አላህ ዱዓ ከሚቀበልባቸው ወቅቶች ውስጥ ነው። ምናልባት ሰፈር የወጣው ለንግድ ይሆናል፣ ምስኪን ልጆቹን ለመመገብ፣ አሊያም ጠለበተ ለዕልም ዒልም ፍለጋ ይሆናል፣ አሊያም ለሐጅ ለዑምራ ሂዶ ሊሆን ይችላል። ብቻ ሰፈር ላይ ነው የሰው ዱዓ እያደረገ ነው። ሁለተኛ أشعث أغبر፣ ሁኔታው በጣም የሚያሳዝን ነው። ጸጉሩ ተንጨውሮ፣ ጸጉሩ ተሳስሮ፣ ትቢያ አቧራ ለብሶ ያሳዝናል ይህ ሰው። ሶስተኛ يرفع يديه إلى السماء፣ رفع اليد من آداب الدعاء ብለናል። እጁን አንስቷል። يا ربي يا ربي እያለ ኢልሓህ ያደርጋል፣ ይደጋግማል። ይህ ቅድም የጠቀስነው አላህ ዱዓን ለመቀበል ካስቀመጣቸው መስፈርት ቅድመ ሁኔታዎች ነው። ومع تكرار الدعاء والإلحاح وهذا كله من مرشحات الاستجابة። ይህ እንግዲህ ዱዓ እንዲቀበለን አላህ በር ከሚከፍተው ነው። ነገር ግን አላህ ሊቀበሉ አልቻለም። فأنى يستجاب له፣ በሐራም የበቀለ ሰውነት ይዟል። ወላሂ ወላሂ ከሐራም እንራቅ። ሐራም መመገብ፣ ከሐራም ወለድ መብላት፣ ግቦ መብላት፣ መስረቅ፣ ማጭበርበር ዱዓን ከማገድ ውጭ ሌላ ቅጣት እንኳ ባይኖረው በአኼራ ይሄ ይበቃ ነበር ከቅጣት በኩል። አንተ ጨንቆ የተጨነቅኩ ነው ዱዓ ብታደርግ አላህ አይሰማም፣ ሐራም ነህ። إن الله طيب لا يقبل إلا طيبا። ከሐራም ነው የበቀለው። ልብስ ሐራም፣ ኮት ሐራም፣ ሁሉም ሐራም። ከሐራም እንራቅ። ወላሂ አላህ ያልጻፈልንን ሪዝቅ አንመገብም። አላህ የጻፈልን ሪዝቅ ነው የምታገኘው። ያጭበረበርከው ሪዝቅ ሶብር ብታደርግ ኖሮ አላህ سبحانه وتعالى በሐላል መንገድ ያመጣልህ ነበር። አንዴ ሰይድና ዓሊ رضي الله تعالى عنه መስጂድ ሲገቡ የሆነን ህፃን ልጅ ጠሩትና ግመላቸው መስጂድ በር ላይ ይዞላቸው እንዲቆይ አዘዙት። ይህ ሰው ልጓሟን ያዘና ቁሞ እየጠበቀ ያለ ሸይጣን መጥቶ ወሰወሰው። ወስደህ ማትሸጠው ይሄ ልጓም 2 ብር ነው የሚሸጥ አለው። አሁን የቁሜ ከምጠብቃልና ፈቶ ወስዶ ይሄ ልጅ መርካቶ 2 ብር ይሸጠዋል። ሰይድና ዓሊ ምን ይላሉ? እኔ ከመስጂድ ውስጥ ስወጣ እያሰብኩ ነበር፣ ይህን አላህ ባሪያ ከአላህ በር ላይ አቁሜው ባይሆን ስወጣ የሻይ 2 ብር ልስጠው እያልኩ እወጣለሁ። ስወጣ ግመሌን በር ላይ ጥሏት ሄዷል። ከዛም አንድ ሰው ጠራውን፣ ሂድ እስኪ ገበያ ሊሸጠው ይሆናል ተከተለው አልኩት። ሲከተለው ይችን ልጓም ወስዶ 2 ብር ሽጧታል። ስብሓንላህ አሉ ሰይድና ዓሊ፣ አላህ በሐላል ያመጣለትን ምግብ በሐራም ሂዶ ወሰደዋል። አንተ ወላሂ አይምሰለን ሙእሚኖች እንዳንታለል። ወለድ መብላት አላህ ስብሓነ ወተዓላ ከጻፈል ሪዝቅ ውጭ የትም አትበላ። አላህ ጽፎት ከሆነ ይመጣልሃል። ስለዚህ በሐራም ሄደህ ያገኘኸው ብር ብትሶብር ኖሮ በሐላል ይመጣልህ ነበር። ምኑ ነው የሚተርፍህ? የውመል ቂያማ ቅጣት፣ ዱንያ ላይ ከዱዓ መታገድ፣ አላህ ይቀበልህም ስትጮህ ብትውል። የውመል ቂያማ ደግሞ ከባድ ቅጣት አለ። ኩሉ ጀሰድን ነበተ ሚን ሱሕትን ፈናሩ አውላ ቢህ። ከሐራም የበቀለ ስጋ አካል ይዞ የመጣ የውመል ቂያማ ጀሃነም ነው መግቢያው ይላሉ። ይሄ ከሐራም ለበቀለ ስጋ የጀነት environment አየር አይስማማውም፣ ጀሃነም ነው የሚስማማው፣ እዛ ውስጥ ይገባል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ምግባችን ሐላል መሆን አለበት፣ አላህ ዱዓችን እንዳይመልሰው። ولذلك لما سأل سعد بن أبي وقاص፣ سعد بن أبي وقاص ነቢዩን ጠይቃቸው፣ የአላህ መልእክተኛ ادعو الله لي أن يجعلني مستجابة الدعوة፣ አላህ ዱዓዬን የማይመልሰኝ ሰው አድርጉ አለ። ዱዓ አርጉልኝ እንዲህ ብላችሁ አላቸው ለነቢዩ። فقال النبي፣ ነቢዩ ምን አሉ? أطعب مطعمك يا سعد፣ አንተ ሰዓድ ምግብህን ከሐላል አድርግ፣ تكون مستجابة الدعوة፣ አላህ ዱዓቸውን ከማይመልሱት ትሆናለህ። ሰዓድ ብን አቢ ወቃስ ወዳጆች እንገናኝ የሚለው ፕሮግራም ላይ ተነዋል። ዱዓው አይመለስም ነበር። ለምን? ምግቡ ሐላል ነው። እንጠንቀቅ ወንድሞች፣ ከማጭበርበር፣ ከማታለል፣ ከመስረቅ፣ ግቦ ከመብላት፣ ሪባ ከመብላት እንጠበቅ። ዱዓችንን አላህ ስብሓነ ወተዓላ ይቀበለን ዘንድ። ሌላው ዱዓችንን አላህ እንዳይቀበለን ከሚያደርጉ ውስጥ الاعتداء في الدعاء፣ በዱዓ ላይ ደንበር ማለፍ፣ በዱዓ ላይ ከአላህ ጋር ሌላን አካል ማሻረክ ማጋራት። ولهذا يقول الله تعالى الله ቁርአን ላይ ምን ይላል? ولا تدع مع الله إلها آخر፣ ከአላህ ጋር አብረህ ሌላን አካል አትጥራ። لا إله إلا هو፣ ከሱ ውጭ እኮ ሌላ አምላክ የለምና ይላል ሱረቱል ቀሰስ ላይ። በሌላም አንቀጽ ላይ አላህ ምን ይለናል? ولا تدع مع الله إلها آخر፣ ከአላህ ጋር ሌላን አካል አብረህ አትጥራ፣ فتكون من المعذبين፣ አንተ ከሚቀጡት ትሆናለህና። አሁን እንመልከት፣ በዱዓ ላይ በአላህ ላይ የሚያጋራ የለም። ኢትዮጵያ ውስጥ ትላልቅ ሳልሕ ደጋግ ወልዮች አርፈዋል። ነሕሰብሁም ከዛሊክ ወላሁ ሐሲብሁም። በጣም የሚያሳዝነው ግን ባሁን በአገራችን ያሉ ትላልቅ የወልይ መቃብሮች ብተድ የቀብር አፈራቸው ተቦርቡሮ መቃብሩ ሊፈርስ ምንም አልቀረውም። ትላልቅ የታወቁ ሳልሕ ሰዎች ቀብር ላይ ብትሄድ የሚታረደው በግ፣ የሚፈርሰው ይሄ ፈርሱ፣ ቆሻሻው፣ ስጋው፣ ይሄን ለመብላት የሚመጣው ውሻ ሌሊት ሲራወጥበት በቀብራቸው ላይ ያድራል። ይሄን የት ነው የተማርነው? ወልዮች እንወዳለን፣ እናከብራቸዋለን፣ የእነሱን ፈለግ እንከተላለን፣ ታሪካቸውን ይሄው አሁን ሳወሳው እንደቆየን እንተርካለን፣ ገድላቸውን የእነሱን ፈለግ እንከተላለን። ነገር ግን ከአላህ ጋር አብረን አናጋራቸው። በተለይ እናቶች እንጠንቀቅ። አንዲት እናት ምን አለችኝ? ልጄ ለብዙ ጊዜ አሜሪካ ገባና አልክልኝ አለ። ከዛም አንድ ቀብር ላይ አንድ ትልቅ ወልይ ሄድኩና እባካችሁን ስጡኝ ብዬ አልኳቸው፣ ወዲያውኑ ፈረጃ መጣልኝ አለች። ይህ ሽርክ ነው። በተለይ እናቶች፣ ወጣቱ እንኳን ትቷል። በተለይ እናቶች እንጠንቀቅ። ወልዮች እንወዳለን፣ እናከብራቸዋለን። በሐያት ካሉ ዱዓ አርጉልን እንላቸዋለን። ከሞቱ በኋላ ግን አላህ ይርሐማቸው ነው ምንል። ቀብራቸውን ስነድ ለማስተንተን እንጂ ለዱዓ አይደለም። ይህን የመሰለ ትልቅ የአላህ ባሪያ ስንት ሺህ ደረሳ ያቀራ አፈር ውስጥ ገባ እንዴ? የአላህ እነሱንም ማራቸው እኛንም በጀነት እሱ በኸይር ሰብስበን ለማለት ብቻ ነው ቢኬደው ኢንሻአላህ። ነገር ግን ደግ ሰው ሳልሕ ሰው በአካል ካለ ዱዓ አድርግልኝ ብትለው የተወደደ ነው። እነሱ አቅረብ ኢላላህ ስብሓነሁ ወተዓላ ስለሆኑ ዳዕወቱ ሳሊሒን አይመለስም። ደግ ሰው አግኝተህ አላህን የሚፈራ ሰው ተቂይ የሆነ ሰው ዱዓ ቢያደርግልህ አይመለስም። እስኪ አንድን ትልቅ ሳልሕ ሰው ዱዓ ለሰው አድርገው አላህ እንዴት እንደተቀበላቸው ልጥቀስላቸው። ስማቸው አብዱላህ እብኑ ሙባረክ ይባላሉ። ትልቅ የአላህ ባሪያ ናቸው። 700,000 የነቢዩን ሐዲስ ሐፍዘዋል። ሱብሓነላህ፣ 700,000፣ 70,000 አይደለም፣ 7,000 አይደለም፣ 700,000። ሱብሓነላህ። ይህ ትልቅ የአላህ ባሪያ 40 ጊዜ ሐጅ አድርገዋል ይላሉ ሙአሪኾች። 40 ጊዜ ሲሄዱ 2 ወር ነው ጉዞ። ደረሳ ሰብስበው የደረሳውን ሁላ ወጪ እሳቸው ነው የሚሸፍኑ። ሀብታም ናቸው ደግሞ፣ ዓሊም፣ ሀብታም፣ ተቀይ። አላህ የፈለገው ጸጋውን ይለግሳል። ለዛም ሁላ እየመገቡ ነው የሚወስዳቸው፣ ቂርአት እያቀሩ ይወስዳቸዋል። ሐጅ ሲሄዱ 2 ወር፣ ሲመለሱ 2 ወር፣ غدوها شهرين ورواحها شهرين እንዲህ እያደረጉ 40 ሐጅ ሐጅጀዋል። ሱብሓነላህ። ይህ ትልቅ የአላህ ባሪያ አንድ ሰው ታመመና ዱዓ ጠየቃቸው። قال عباس بن مصعب حدثنا بعض أصحابنا قال سمعت أبا وهب يقول፣ أبا وهب ይህን ታሪክ እንዲህ ብሎ አስተላለፉ። مر ابن المبارك برجل وقال له፣ አንድ ይሄ ትልቅ የአላህ ባሪያ በአንድ ሰው ጥግ ሲያልፉ ምን አለው ይሄ ሰው? أسألك أن تدعو لي أن يرد الله علي بصري። ሰውየው አይነ አዕማ ነው፣ አይኑ ዕውር ነው። አላህ እንዲከፍትለት ፈለገ። አብዱላህ ብን ሙባረክ በጎኑ እንዳለፈ አወቀ። ያዛቸውና አንተ አብዱላህ ብን ሙባረክ ዱዓ አድርግልኝ አላህ አይኔ እንዲከፍትልኝ አሉት። ፈዳዓ له፣ እጁን አነሳና አብዱላህ ብን ሙባረክ ዱዓ አደረገ። ፈረደ الله عليه بصره وأنا أنظر ይላሉ እብን ዋህብ። እኔ እየተመለከትኩ ዱዓ አድርጎ አይኑን አላህ ፊቴ ላይ ከፈተለት ይላል። የደጋግ ሰዎች ዱዓ አይመለስም። በሐያት ካሉ ያድርጉልህ። ኢብራሂም ብን አድሃም ታላቁ ዓሊም ዛሂድ ኢብራሂም ብን አድሃም። وروي أن إبراهيم بن الأدهم كان مع قوم في السفينة في البحر። ኢብራሂም ብን አድሃም አንዴ የሆነ መርከብ ላይ በወንዝ ላይ ከሰዎች ጋር ተሰብስበው ሲሄዱ فهبت الريح وهاجت الأمواج فبكى الناس ودجوا። ማዕበል መጣና ይችን መርከብ አናወጣት። እሳቸው ተኝተዋል።